በደቡብ ኮሪያ በሌሊት የታወጀው ወታደራዊ አስቸኳይ ጊዜ አዋጅ አስገራሚ ክስተትን ፈጥሯል። 6 ሰዓታት ያክል ብቻ የቆየ ግን ደግሞ ከእንቅልፋቸው በመንቃት በሌሊት ፓርላማ በገቡ አባላት ውድቅ የተደረገ ሆኗል። በፕሬዝደንቱና በፓርላማው መካከል አስገራሚ የሚባል ግብግብ የታየበት ትዕይንትም ተብሏል። ታሪኩ ገና አላለቀም። አሁንም ድረስ እንደቀጠለ ይገኛል። በርካቶች ፕሬዝዳንቱን ምን አይነት ቂል ናቸው ብለዋቸዋል። በደቡብ ኮሪያ ይህን ሙከራ ማድረጋቸው በራሱ ሌላ አዲስ አነጋጋሪ አጀንዳ ሆኖ ብቅ ብሏል። ጃፓንና ደቡብ ኮሪያ የዲሞክራሲ ጎዳናን ይዘው ጉዟቸውን ከጀመሩ ዓመታት ተቆጥረዋል። ይህንን መረዳት ያልፈለጉ የደቡብ ኮሪያ ፕሬዝዳንት ግን አገራቸው ኮሪያን በአንድ ቀንና በአንድ ሌሊት ከዚህ ሀዲድ ሊያስወጣቸው ሲሉ ተነቅቶባቸዋል። አሁን ለክስ እየተዘጋጁ ነው ተብሏል። አስገራሚ ክስተትና ትዕይንትም ነው። ይህ ሁሉ የሆነው በሌሊት ሲሆን በርካታ ኮሪያን ከእንቅልፋቸው ሲነቁም ደንግጠዋል። ይህንን ያልተጠበቀ ተአምር የሰሩት የሀገሪቱ ፕሬዝዳንት ዮን ሱክ ዮል ናቸው። ሰውየው ለማንም ሳያማክሩ ከጥቂት የቅርብ ሰዎቻቸው ጋር ብቻ ከተነጋገሩ በኋላ ከዚህ በኋላ መላ ደቡብ ኮሪያ በወታደራዊ አስቸኳይ ጊዜ አዋጅ ስር ናት ሲሉ ያስታወቁት። በርካቶች ሰውየው ምን ሆኑ፣ ምንስ ነካቸው ብለው ሳይጨርሱ ለዚሁ ሰዓት ያዘጋጇቸውን እስከ አፍንጫቸው የታጠቁ ፖሊሶችና የጸጥታ ኃይሎችን በጎዳና ላይ አሰማሩ። ፓርላማውን አስከበቡ። ይህ ሳይበቃ ፓርላማ በታጠቁ ፖሊስ ጭምር እንዲከበብ አደረጉ። ሰውየው የደቡብ ኮሪያ ፕሬዝዳንት ሳይሆኑ የአንድ ህዝባዊ አመጽ መሪ ሰው ነበር መስለው የታዩት። ይሄ ሁሉ ጣጣ የተከሰተው በሀገሪቱ ፓርላማ ፕሬዝዳንቱ አብላጫ ወንበር ስለተወሰደባቸው ነው። ነገሩ ቢጨንቃቸው ነበር ደቡብ ኮሪያን አንቀጥቅጠው ለመግዛት በሌሊት ተነስተው ወታደራዊ አዋጅን ያወጁት። ፕሬዝዳንት ዩንሱክ ሀገሪቱ በወታደራዊ ህግ ለማስተዳደር መነሳታቸው በርካቶችን በእጅጉ አስገርሟል። ኮሪያ መሪ በህዝብ ምርጫ የሚበየንባት የዲሞክራሲ ህግና ስርዓት ከሰፈነባት ዓመታት ተቆጥረዋል። የሁሉም የጨዋታ ህግ ቁልፍ ያለው ህጉ ላይ ነው። የህግ የበላይነት የሚለው አሰራር ከሀገሪቱ ቁንጮ መሪ እስከ ተራው ዜጋ ድረስ ይሰራል። በደቡብ ኮሪያ ማንም ከህግ በላይ አይደለም። ይሄ ዲሞክራሲ መሰረት የሆነው መርሆም በደቡብ ኮሪያ በጥብቅ ይሰራል። ከሀገሪቱ በኢኮኖሚ እድገት መመንደግ ጀርባ ያለው እውነታም ይኸው ዲሞክራሲ የወለደው ሀገሪቱ መረጋጋት ነው። ከዚህ ፍጹም ሰላም ከሰፈነበት መረጋጋት ጀርባ ያለው ወሳኝ ነጥብ ደግሞ በጥልቀትና በፍጥነት ስር እየሰደደ ሄደው የደቡብ ኮሪያ ዲሞክራሲ ነው። ዲሞክራሲ ባጭሩ የህዝብ አስተዳደር ማለት ሲሆን ራስን በራስ ማስተዳደር እንጂ በሌሎች አውቅልሃለሁ ባይነት የሚጫን አስተዳደር አይደለም። ደቡብ ኮሪያን የዲሞክራሲ መንገድ ከጀመሩ ዓመታት ተቆጥረዋል። ዲሞክራሲን የተለማመደ ትውልድም ፈጥረዋል። ከዚህ በኋላ ሀገሪቱ ከዚህ መስመር ሊያስወጣት የሚችል የተለየ ሁኔታ ይኖራል ተብሎ አይታሰብም። ሆኖም የአሁኑ የሀገሪቱ ፕሬዝዳንት ዩንሱክ ግን ሞክረውታል። ነገር ግን አልተሳካላቸውም። የደቡብ ኮሪያ ዲሞክራሲ በሆነ አጋጣሚ ሊቀለበስ በማይችል መሰረት ድንጋይ ላይ የተገነባ መሆኑን በሚገባ ቁልጭ አድርጎ ያሳየ ክስተትም ሆኗል። ሰውዬ ያደረጉት ዝግጅት ቀላል አልነበረም። እሳቸውና ጥቂት ለእሳቸው ቅርበት ያላቸው ሰዎች የሰሩት የፖለቲካ ሂሳብ እንደነበር ተደርሶበታል። ሌላው ቀርቶ የእሳቸው ፓርቲ አመራሮች እንኳን የሚያውቁት ጉዳይ አልነበረም። ሰውየው በመጀመሪያ ደረጃ የተወሰኑ የጸጥታ ኃይሎችን ዝግጁ አደረጉ። የሀገሪቱን ብሔራዊ ጣቢያ እንዲሁ እንዲዘጋጅ አደረጉ። ከዚያም በድንገት በቀጥታ የቴሌቪዥን ስርጭት ላይ በመውጣት ደቡብ ኮሪያ ከዛች ሰዓት ጀምሮ በወታደራዊ አስተዳደር ወይንም martial law ስር መሆኗን አስታወቁ። ብዙ ሳይቆይ ለዚሁ ዓላማ የተዘጋጁ በርካታ የጸጥታ ኃይሎች በሀገሪቱ ፓርላማ አካባቢ ሲራወጡ ታዩ። ይህ ብቻ ሳይሆን በዚሁ አካባቢ ሄሊኮፕተር ማንዣበብ ጀመረ። ይሄው ወታደራዊ ሄሊኮፕተር በራሳቸው በፕሬዝዳንቱ ዩን ሱክ ዮል የተዘጋጀ እንደነበርም ተነግሯል። ዓላማውም አዋጁ በተነገረ በደቂቃዎች ልዩነት ውስጥ ደቡብ ኮሪያውያንን በረደ ፍርሃት ውስጥ መክተት ነበር። ነገር ግን ሊሳካላቸው አልቻለም። የአሁኑ የደቡብ ኮሪያ ትውልድ በዲሞክራሲ ውስጥ አድጎ በዲሞክራሲ ውስጥ እያለፈ ያለ ትውልድ ሆኗል። በድንገት በአንድ መሪ የሚቀለበስን ዲሞክራሲ ደቡብ ኮሪያ አልገነባችም። ደግሞም ይህ አዋጅ በታወጀ በሰዓታት ልዩነት ይህን እውነታ በሚገባ አሳይታለች። የፓርላማ አባላቱ ተሰብስበው ይህንን አዋጅ ውድቅ አድርገው ፕሬዝዳንቱን ባዶ አስቀርተዋቸዋል። ክስተቱን በተመለከተ የደቡብ ኮሪያ የቅርብ ወዳጅ የሆነችው አሜሪካን ብትሆን የማታውቀው ጉዳይ ስላልነበር ዘገባውን በሰበር ያሰራጩት የምዕራቡ ዓለም መገናኛ ብዙሃን ሳይቀሩ በመጀመሪያ ግራ የመጋባት ሁኔታ ይታይባቸው ነበር። ፕሬዝዳንቱ እንዴት በዚህ ደረጃ ደቡብ ኮሪያ ላይ ወታደራዊ አዋጅ ሊያውጁ ቻሉ የሚለው ጉዳይ በሰፊው አነጋግሯል። እሳቸው ለዚህ ወታደራዊ አዋጅ ምክንያት ብለው ያስቀመጧቸው ነጥቦች ሁለት ናቸው። አንደኛው የመንግስታቸውን ተቃዋሚዎች የፖለቲካ አካሄድ በመጥቀስ ሲሆን፣ ሌላኛው ደግሞ የምንጊዜም የደቡብ ኮሪያ ባላንጣ የሆነችውን የሰሜን ኮሪያ ሁኔታ ምክንያት በማድረግ ነው። የሰሜን ኮሪያ ወታደራዊ እንቅስቃሴ የተለመደና የነበረ ነው። እርግጥ ነው ሰሜን ኮሪያ ደቡብ ኮሪያን ታስፈራራታለች። እንዲሁም ወደ ጃፓን ባህር ጥግ በተደጋጋሚ ሚሳይሎችን በማስወንጨፍ ቀጠናዊ ስጋትን ፈጥራባታለች። ይህ የሆነው በአሁኑ የደቡብ ኮሪያ ፕሬዝዳንት ዘመን ብቻ የሆነ ሳይሆን በቀደሙት አመራሮች ጭምር የነበረ ነው። ከዚህ ባለፈም የደቡብ ኮሪያ ዝም ነኝ የምትለው አሜሪካን ብትሆን የሰሜን ኮሪያን ስጋትነት ለመከላከል በአገሪቱ 30 ሺህ ጦር ያላት መሆኑ ይታወቃል። ይህም በመሆኑ የሰሜን ኮሪያ ውጫዊ ስጋት በሀገር ውስጥ ወታደራዊ አዋጅ እንዲታወጅ ያደረገባቸው አጋጣሚዎች ግን አልነበሩም።
ሆኖም አሁን በስልጣን ላይ ያሉት ፕሬዝዳንት ዩን ሱክ ዮል ይህንን አድርገው ታይተዋል። ሰውየው ይህንን እጅግ አደገኛ ነው የተባለለትን ወታደራዊ አስቸኳይ ጊዜ አዋጅ በደቡብ ኮሪያ ላይ ሲጥሉ በስጋትነት የጠቀሷት ሰሜን ኮሪያን ብቻ ሳይሆን ተቃዋሚ ፓርቲዎቻቸውንም ጭምር ነው። ተቃዋሚ ፓርቲዎቹ ለሰሜን ኮሪያ የሚያሳዩት የተለየ ስሜትና ግንኙነት የመፍጠር አካሄድ ደቡብ ኮሪያን ስጋት ውስጥ ጥሏታል ሲሉ ነበር በአስቸኳይ ጊዜ አዋጃቸው ላይ ሲናገሩ የተደመጡት። እናም ፕሬዝዳንቱ ሁለቱን መሰረታዊ ያሏቸውን ስጋቶች ታሳቢ አድርጌ ከካቢኔ ጋር ከመከርኩ በኋላ ወታደራዊውን የአስቸኳይ ጊዜ አዋጅ አወጅኩ ሲሉ ነበር የተናገሩት። ነገር ግን ፕሬዝዳንቱ ይህንን ወታደራዊ አስቸኳይ ጊዜ አዋጅ ባወጁ በሰዓታት ልዩነት ውስጥ የተሰበሰቡት የሀገሪቱ ፓርላማ አባላት በሙሉ ድምፅ ውድቅ አድርገውታል። 300 አባላት ያሉት ይህ ፓርላማ በዚሁ በአስቸኳይ ስብሰባ ላይ የተገኙት 190 አባላቱ ሲሆን 190ዎቹም ይህንኑ የፕሬዝዳንቱን አስቸኳይ ጊዜ አዋጅ በመቃወም ውድቅ አድርገውታል። እናም ፕሬዝዳንቱ ሳይወዱ በግዳቸው ይህንን የጣሉትን ወታደራዊ አስቸኳይ ጊዜ አዋጅ ማንሳት ግድ ብሏቸዋል። የደቡብ ኮሪያ ሕዝብ ይህንን የፕሬዝዳንቱን ወታደራዊ አዋጅ እንደሰማ በከፍተኛ ደረጃ ተቆጥቷል። እያንዳንዱ ዜጋ ተንደርድሮ ከቤቱ በመውጣት ወደ አደባባይና ፓርላማ ዙሪያ ተሰባስቧል። እያንዳንዶቹ የፓርላማውን ሕንፃ ግቢ አጥር ጥሰው በመግባት እንዲሁ በአጥሮቹ ላይ ተንጠላጥለው ወደ ፓርላማ መግባት ሲሞክሩ ጭምር ታይተዋል። በተቃዋሚዎችና በፖሊሶች መካከል ግጭት የተፈጠረበት ሁኔታም ተስተውሏል። ሰውየው ይህን አስቸኳይ ጊዜ አዋጅ ሲያውጁ ወዶ አይደለም። በብዙ የስልጣን ውጥረት ውስጥ ከርመዋል። ዩን ሱክ ዮል የደቡብ ኮሪያ ፕሬዝዳንት ይሁኑ እንጂ አብላጫው የፓርላማ ወንበር የተያዘው በተቃዋሚዎች ነው። ይህም በመሆኑ እሳቸው በካቢኔያቸው በኩል አርቀው የሚልኳቸው ሕጎች በሙሉ በፓርላማ የሚገጥማቸው ፈተና እንዲህ በቀላሉ የሚታይ አልነበረም። ፕሬዝዳንቱ አንገታቸውን በሚያስደፋ መልኩ ቀላል የማይባሉ ረቂቅ ሕጎችን ውድቅ ሲሆኑባቸው ቆይተዋል። ነገር ግን ደግሞ ዲሞክራሲ በመሆኑ ምንም ማድረግ አይቻላቸውም። በመሆኑም በእሳቸው አስተዳደርና ፓርላማውን በተቆጣጠሩት የመንግስታቸው ተቃዋሚዎች መካከል ስር የሰደደ ከፍተኛ የውስጥ ለውስጥ መቋሰል ሆኖ ቆይቷል። ይህ የውስጥ ለውስጥ የፖለቲካ ገመድ መሳሳብ የመጨረሻ ጫፍ ላይ መድረሱን ተከትሎ ነው ውስጣችን የነደደው ፕሬዝዳንት ዩን በዲሞክራሲው ሂደት ስር በሰደደችው ደቡብ ኮሪያ ላይ ወታደራዊ የአስቸኳይ ጊዜ አዋጅን ለማወጅ የተነሱት። ኮሪያ ይህን የአምባገነኖች ታሪክ ከተሻገረች ግማሽ ክፍለ ዘመን ሊጠጋት ነው። በደቡብ ኮሪያ ለመጨረሻ ጊዜ ወታደራዊ አዋጅ የታወጀው እንደ አውሮፓውያን አቆጣጠር 1979 ነበር። በወቅቱ ሀገሪቱ ለበርካታ ዘመናት የገዙት አምባገነኑ ፓርክ ቹንግሂ በመፈንቅለ መንግስት መገደላቸውን ተከትሎ ነበር ያኔ አዋጁ የታወጀው። ደቡብ ኮሪያን ከዚህ በኋላ በኢኮኖሚና በማህበራዊ ህይወት ለውጥና በፖለቲካ ብዙ ተራምደዋል። የደቡብ ኮሪያ የኢኮኖሚ እድገት ለውጥ ለየት የሚያደርገው በዲሞክራሲ ጭምር የታገዘ መሆኑ ነው። በዚህ ግማሽ ክፍለ ዘመን ባስቆጠረ የሀገሪቱ ዲሞክራሲ ላይ ነው ፕሬዝዳንት ዩን ውሃ ለመቸለስ ብቅ ያሉት። ዘገባዎች እያመላከቱ ያሉት አሁን ፈተና ወደ እሳቸው የዞረ መሆኑን ነው። ሰውየው የአስቸኳይ ጊዜ አዋጁ በፓርላማ ውድቅ ከተደረገባቸው በኋላ አዋጁ የተነሳ መሆኑን ይፋ አድርገዋል። እሳቸው የአዋጁን ቀሪ መደረግ አለመደረግ ይፋ ባያደርጉም ፓርላማ ውድቅ እስካደረገው ድረስ ተፈጻሚ ሊሆን የሚችል አይደለም። አሁን ፕሬዝዳንት ዩን ክስ ሊቀርብባቸው መሆኑም ታውቋል። ህዝቡም አደባባይ በመውጣት ከበድ ያለ ተቃውሞን እያሰማባቸው ይገኛል። ስድስት የፓርላማ አባላት የሆኑ ፓርቲዎች ይህ ሰው ለዚህ አደገኛ ተግባራቸው ክስ ይገባቸዋል በሚል የክስ ረቂቅ ሐሳባቸውን ለፓርላማው አቅርበባቸዋል። ፓርላማው ውሳኔውን ካስተላለፈ ከስልጣን ተሰናብተው ጉዳያቸው በፍርድ ቤት የሚታይ ይሆናል። ፕሬዝዳንት ዩን ሱክ ዮል ለዚህ ክስ የተዘጋጀ የፕሬዝዳንትነት ስልጣናቸውን በመጠቀም በደቡብ ኮሪያ ህገ መንግስት ላይ ግልጽ የሆነ የህግ ጥሰት ፈጽመዋል በሚል ነው። እንደ አልጀዚራ ዘገባ ከሆነ በደቡብ ኮሪያ ህገ መንግስት መሰረት መሰል ክስ እንዲጀመር ለማድረግ ከፓርላማው ጠቅላላ 300 አባላት ውስጥ የሁለት ሶስተኛው ወይንም የ200 አባላት ድምፅ ያስፈልጋል። ከዚሁ ከሀገሪቱ ፓርላማ 300 ወንበር ውስጥ የፕሬዝዳንቱ ፓርቲ ዋነኛ ተቃዋሚ የሆነው ዲሞክራቲክ ፓርቲ 170 ወንበሮችን ይዟል። ይህ ፓርቲ ከፕሬዝዳንቱ ጋር ፈጽሞ የሚግባባ አይደለም። ፕሬዝዳንቱ በቀጣይ ከስልጣን እንዲወገዱ በጥብቅ የሚፈልግ ፓርቲ እንደሆነ ይነገራል። ሆኖም እሳቸው ከስልጣን ተነስተው ወደ ክስ እንዲያመሩ ለማድረግ ግን የዲሞክራቲክ ፓርቲ 170 ወንበር ብቻ በቂ አይደለም። የሚያስፈልገውን 200 ድምፅ ለማግኘት ተጨማሪ 30 ድምፅ የሚያስፈልገው ይሆናል። በአሁኑ ሰዓት ፕሬዝዳንቱን ለመክሰስ በሚደረገው ጥረትም ይህንን ቀሪ 30 ድምፅ ለማግኘት ፓርቲው ከፍተኛ የሆነ ሌሎችን የማግባባት ስራ እየሰራ መሆኑን መረጃዎች ያመላክታሉ። ይህ እንግዲህ የፓርላማ ህጋዊ ሂደት ነው። ከዚህ ውጭ ግን የሀገሪቱ የእስራቶች ማህበራትና ሌሎች ተቋማትም ቢሆኑ እንዲሁ ፕሬዝዳንቱ ከስልጣን መሰናበት አለባቸው ማለት ከፍተኛ የሆነ ጫናዎችን እያሳደሩ ነው። የደቡብ ኮሪያ የንግድ ማህበራት ኮንፌዴሬሽን የተባለው ግዙፍ ማህበር ፕሬዝዳንቱ ከስልጣን እስኪለቁ ድረስ የሚቀጥል አድማ እንዲደረግ ጥሪ ያቀረበ መሆኑን የአልጀዚራ ዘገባ አመላክቷል። የፖለቲካ ጭቅጭቁ እንደቀጠለ ይገኛል። 9 ሚሊዮን ነዋሪዎችን አቅፋ የያዘችው የደቡብ ኮሪያ ዋና ከተማ ሴኡል ከነጋ ሁሉም ነገር በሰላም እየተከናወነ መሆኑን የዘጋርዲያን ዘገባ አመላክቷል። ፖለቲከኞቹ ግን እየታመሱ ይገኛል።